ጀግናው በላይ ዘለቀ ዛሬ ጥር 5 1937 ዓ.ም የስቅላት ፍርድ ተፈርዶበት ተገደለ። እስቲ የኋሊት እንሂድና ታሪክን እናስታውሳችሁ፣ ጀግናውን እናውሳው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። መጋቢት 1933 ዓ.ም ከበደ ተሰማ ደጃዝማች ወደ አገራቸው ለመመለስ መንገድ ላይ ከነበሩት ንጉሥ ተልከው መጡ። ከሳቸው ጋር የነበረው ጀነራል ሳንፎርድ በላይ ዘለቀን ለመጨበጥ እጁን ሲዘረጋ በላይ ዘለቀ ለፈረንጅ እጄን አልሰጥም ብለው ሳንፎርድን አግባቡት። በኋላ ልጅ መርዕድ መንገሻና እንግሊዞች ወደ ደጀን መጡ። ወደ በላይ ዘለቀ ላኩባቸው። ሄዱ። የደጀንን ምሽግ ለመስበር ተባበሩን ተባለ። መድፍ ይዛችኋል፣ ኤሮቢላ ይዟችኋል አላቸው በላይ ዘለቀ። አልያዝንም፣ ግን መክበብ ይበቃል አሉት። አይበቃም አላቸው። ከዚያ በፊት ወር ከ15 ቀን ሙሉ ሞክረን ብዙ ወንድሞች ያልቀዋል። መድፍና ኤሮብላ አምጡና ምቱት፣ ሌላውን ለኛ ተውልን። አለዚያ ግን እኔ ወንድሞቼን በከንቱ አላስፈጅም። ሳይስማሙ ተለያዩ። ንጉሱ ደብረ ማርቆስ ሲገቡ 44,000 የበላይ ዘለቀ ሰራዊት በፊታቸው በሰልፍ አለፈ። ያውም በአንድ ቀን ጥሪ የደረሰው ነው እንጂ ሰራዊቱ በሙሉ አይደለም። በላይ ዘለቀ እንግዲህ በሰላም አርሼ እበላለሁ ብሎ ንጉሱን አገሩንም ሰራዊቱንም ይረከቡኝ አላቸው። የሰላም ጊዜ ስራ አለ፣ ሀገርን ማስተዳደር አለ አሉት። እኔ ተራ ሰው ነኝ፣ ሐረግ የሚቆጥሩት ሰዎች አያሰሩኝም፣ ከእርሶ ጋር ያጣሉኛል አላቸው። እኛ የማንንም ወሬ አልሰማም፣ እንደ አባትህ ቁጠረን፣ እነዚህ ልጆቻችንም ወንድሞች ናቸው። ንጉሥ ሹምሽር አደረጉ። በላይ ዘለቀ ከወንድሞቹ ጋር ሆኖ በኋላም ከአገሬው ጋር ሆኖ ጠላትን ተዋግቶ ነፃ ያወጣው ጠቅላይ ግዛት ለራስ ኃይሉ ተሰጠ። በላይ ዘለቀ ወደ አዲስ አበባ ተጠርቶ ደጃዝማች ተብሎ የቢቸና አውራጃ ገዢ ሆኖ ተሸመ። የቢቸና አውራጃ ገዢ ሆኖም ሊሰራ አልቻለም። ከደብረ ማርቆስ ትእዛዝ እየመጣ ወረዳዎቹ ሁሉ ቀድሞ ባንዳ የነበሩ ሰዎች ተሸሙባቸው። ብስጭት በዛበት። በላይ ዘለቀ ሊወጋን ነው፣ እምቢ አለ እያሉ ማስወራት ጀመሩ። በቂ ካስወሩ በኋላ ከራያ ኦሮሞዎች ጋር ጦር አዘመቱበት። ጎጃምማ በላይ ዘለቀን ወይ ይወዷል ወይ ይፈራዋል። በላይ ዘለቀና ወንድሞቹ ከጥቂት ታማኝ ተከታዮቻቸው ጋር ሆነው ወደ ሳማምባ ሸሹ። በላይ ዘለቀ ሸፈተ ተባለ። ሳማምባ ያለ ሁለት በር የላትም። ሁለቱንም በር ይዘው 25 ቀንና ሌት ተዋጉ። ምረነዋል፣ ልቀቁት ይምጣ የሚል መልእክት ከንጉሱ መጣ። ከሳማምባ ከወረዱ በኋላ ተከበቡና መሳሪያቸውን ተነጥቀው እንደ እስረኞች ወደ አዲስ አበባ ተወሰዱ። በላይ ዘለቀ ሞት ተፈረደበት። ንጉሱ ምሕረት አደረጉለትና ቅጣቱ ወደ እስራት ተለወጠለት። መስከረም 1936 ዓ.ም በላይ ዘለቀና ወንድሞቹ በያገሩ ተበትነው ታሰሩ። በላይ ዘለቀና ወንድሙ እጅጉ ዘለቀ ወሊሶ በበቀለ ወያ ጠባቂነት ታሰሩ። የበላይ ዘለቀ ምቀኞች አሁንም አላረፉለትም። በላይ ዘለቀ ከዳ፣ አመለጠ፣ ጠፋ እየተባለ ይወራ ጀመር። በቀለ ወያ ተያዘና ምን ቢሰጥ ነው የለቀቅከው ተባለ። ኧረ እኔ አልለቀቅኩትም አለ። በላይ ዘለቀና እጅጉ ዘለቀን ወደ አዲስ አበባ አምጧቸውና ከአንድ ሌላ ሰው ጋር እሰሯቸው። ያ ሰው እናምልጥ እያለ እነ በላይ ዘለቀን ይጎተጉታቸው ጀመር። አንድ ቀን ጠባቂዎቻችንን የእኛ ወዳጆች ገዝተዋቸዋልና እናምልጥ፣ በእንዲህ ያለ ስፍራ እነገሌ መኪና ይዘው እየጠበቁን ናቸው አለ። ወንድሞች በየቦታው ተበታትነው ታስረው እኔ ማምለጥ ምን ያደርግልኛል አለ በላይ ዘለቀ። ፈራህ እንዴ በላይ ዘለቀ አለው። እኔ ዘለቀ ልጅ። በላይ ዘለቀ ወንድሙን ላከው መኪናው እተባለበት ስፍራ መሆኑን ለማረጋገጥ። ወንድምየው በተባለበት ስፍራ መኪና አየ። እስረኞቹና ጠባቂዎቻቸው አብረው አመለጡ። መኪናው ቦታ ሲደርሱ መኪናው የለም፣ እንግሊዝም የለም። ጠባቂዎቻቸው ከዚያ ሮጠው አጠገባቸው ከነበረው ጫካ ገቡና ደጋግመው ተኮሱ። ምልክት ነው፣ በላይ ዘለቀ እጠላቶቹ ወጥመድ ውስጥ መግባቱን አወቀ። በላይ ዘለቀና እጅጉ ዘለቀ ከዚያ ሮጦ አመለጡ። ሰላሌ ደርሰው በቅሎ ለመከራየት ሲነጋገሩ ተከበቡ። በላይ ዘለቀ በጦር ፍርድ ቤት ሞት ተፈረደበት። ንጉሱ ፍርዱን አጸደቁት። ጥር 1937 ዓ.ም በላይ ዘለቀ በስቅላት ሞተ። ዕድሜው 35 ነበር። ጣሊያን በመድፍ፣ በመትረየስ፣ በአውሮፕላን ሊገድለው ያልቻለውን ጀግና በቅናት የተነሳሱ ምቀኞች የሸረቡት ገመድ ገደለው። ፊት አውራሪ ተሻለ ዓለሙ 35 ዓመት ታስረው በለውጡ ተፈቱ። በላይ ዘለቀ ፎቶ ተነስቶ አያውቅም። መልኩን ፊት አውራሪ ተሻለ ዓለሙ እንዲህ ብለው ይገልጹታል። አፍንጫው ሰተት ብሎ ወርዶ ቅጠሉ ነፋ ነፋ ይላል። ከንፈሩ ከበድ ይላል። ጠጉሩ ክርክም ጎፈሬ፣ ጺሙ ሙሉ ለስላሳ፣ ረጅም ጣቱ መልካም ወተት የተነከረ ነው የሚመስለው። ጣቱ እግረ ቀጭን። በላይ ዘለቀ ደጃዝማች ተብሎ ከአዲስ አበባ ወደ ደብረ ማርቆስ እንደተመለሰ ከባለስልጣኖች ጋር ለመገናኘት ወደ ጠቅላይ ግዛቱ ጽሕፈት ቤት ሄደ። ዘበኞቹም አጋፋሪውም ሲያዩት ጊዜ ሽሽታቸውን ለቀቁ። ስምና ግርማውን ያን ያህል ያስፈራቸው ነበር። ከጽሕፈት ቤት ወጥቶ ወደሚያርፍበት ቤት ሲገባ ወሬው ከተማውን ከመቼው እንዳዳረሰው አይታወቅም። ማርቆስ ያለ ሰው ሁሉ እንጀራውን፣ ወጡን፣ ጠላውን፣ ጠጁን፣ አረቄውን እየያዘ መጣ። በላይ ዘለቀን ሕዝቡን ሲወደው ያን ያህል ነበር። ምግብና መጠጡ ከመብዛቱ የተነሳ ሰዎች ወደ ውጪ ተላኩና አላፊ አግዳሚውን የራበህ ስንቅ የሌለህ ና ብላ፣ በበላይ አምላክ ና ግባ እያሉ ጋበዙት። በበላይ ዘለቀ ሰራዊት ውስጥ መሪና ተከታይ፣ አለቃና ጭፍራ ያለው በውጊያ ሰዓት ነው እንጂ በምግብ ሰዓት ሁሉም እኩል ነው። ለሰራዊቱ የሚበቃ ምግብ ከሌለ ያለው ተቆራርሶ ለሁሉም እኩል ይደርሰዋል። በላይ ዘለቀ መሶብ ሲቀርብለት ሁሉም በልቷል ይላል። አይ ዛሬ እጥረት አለ ካሉት እንግዲህ መልሱ እኔ አልበላም ይልና ጦሙን ያድራል። አንዳንድ ጊዜ ሁሉም ባይበላም ውሸታቸውን ሁሉም በልቷል ይሉና ያበሉታል። አንድ ጊዜ 2 ቀን ጦም አደርን። በላይ ዘለቀ ዛሬ 3 ድርብ 2 ቁና ሽምብራ ላመጣልኝ ጠመንጃ ሰጠዋለሁ አለ። አንድ ገበሬ ሽምብራውን አመጣ፣ ጠመንጃውን ወሰደ። ሽምብራውን በልተን አደርን። በላይ ዘለቀ የገንዘብ ፍቅር የለበትም። እንዲያውም ብር በእጁ አያድርም። ራስ ጌታ አታርጉብኝ ይጠቀጥቀኛል ይላል። ያቃዠኛል ማለቱ ነው በጎጃምኛ። ንጉሱ በደብረ ማርቆስ የመጡ ጊዜ 12,000 ብር ሰጥተውት ሄዱ። በላይ ዘለቀ ከማርቆስ ወደ ቢቸና ሲጓዙ አንዱ መጥቶ ቤቴ ተቃጠለ ገንዘብ ሲሰጠው፣ ሌላው መጥቶ ከብቴ ተዘረፈ ሲል ገንዘብ ሲሰጠው፣ እንዲህ ሲል ገና ቢቸና ሳይገባ 12,000 ብሩ አለቀ። ጊዮርጊስ ያውቃል ይላል በላይ ዘለቀ። በጊዮርጊስ በጣም ያምናል። ፍልሰታ ሲሆን ሁል ጊዜ ሱባኤ ይገባል። እኔ ዘለቀ ልጅ ይላል ሲቆጣ፣ በምድር በሰማይ የሚያስጉዘው በላይ የወንዶች ቁና ይላል ሲፎክር። በላይ ዘለቀ ተኩሶ አይስትም። ፍጥነቱ ደግሞ ሲደግንና ሲተኩስ እኩል ነው። ውጊያ ሊጀመር ሲል እኔ ሳልተኩስ እንዳትተኩሱ ብሎ ያዛል። አንዳንድ ጊዜ በውጊያ ሰዓት እርሶ እዚህ ቆዩን ሲሉት ምን ይላል ቁጣ እየጀመረው። እርሶ ከወደቁ መሪ የለንም ሲሉት ወይድ እኔ አሮጌ ነፍጠኛ ነኝ ይልና ግንባር ይጋፈጣል። በላይ ዘለቀ ራሱ ሲዋጋ ገንባው የተባለው ጥሩምባው ይነፋል። ገንባው ባንዳን ያስበረግጋል፣ ጥልያንን ያብረከርካል። በላይ ዘለቀ የዘመኑን አስተሳሰብ በማወቁ ሕዝቡን ለማስተባበር ትልቅ ሰው ማስፈለጉን በመገንዘቡ እሱ ራሱ ግን ተራ ሰው በመሆኑ የንጉሥ ተክለ ሃይማኖት ሐረግ ለሆኑት ለልጅ ኃይሉ በለው ደብዳቤ ጻፈላቸው። የደብዳቤው ሐሳብ ባጭሩ ሕዝቡን ለማስተባበር እርሶ የበላይ ሆነው እነ የጎበዝ አለቃ ይሹሙኝና ጠላትን እናቋቁመው፣ እኔም እዋጋዋለሁ፣ እርሶ ወደ ጦር ግንባር መድረስ አይኖርቦትም የሚል ነበር። ደጋግሞ ደብዳቤ ጻፈላቸው። ገጸ በረከትም ላከላቸው። ጠመንጃ፣ ሽጉጥ፣ ዝናር ከነጥይቱ 300 ብርና ካባ። ልጅ ኃይሉ በለው ለደብዳቤዎቹ አንድም መልስ ሳይሰጡ አንድ ቀን አንድ የትእዛዝ ደብዳቤ ላኩበት። ደብረ ወርቅ ገበያችንን ያለ አግባብ ቀረጡብን ብለዋልና ከእንግዲህ ቆቅ የሰገረ ወፍ የበረረ እንዳይደርስባቸው የተወሰደባቸውም ቀረጥ እንዲመለስላቸው። በላይ ዘለቀ ተናደደ። አብረውት የነበሩትን ጎበዝ፣ እግዚአብሔር የወለደው ሰው አለ ሲል ጠየቀ። እግዚአብሔር ይፈጥራል እንጂ አይወልድም አሉት። ንጉስስ? ንጉስም እግዚአብሔር ይቀባዋል እንጂ አይወልድም፣ ይፈጥረዋል እንደ ሌላው ሰው። እኔንም ፈጥሮኛል፣ ሊቀባኝ አይችልም? የእሱ ኃይል ካደረቦ የፈለጉትን ማድረግ ይችላሉ። እንግዲህ ከዛሬ ጀምሮ ለማንም አልታጠቅም። ተመስገን ፈንታ የበላይ ዘለቀ የቅርብ ጓደኛው ነበር። አንድ ቀን ከጠላት በፊት ተመስገን ፈንታ በላይ ዘለቀን ሸዋ ሄደን ለትልቅ ሰው እንደር፣ እንሾማለን፣ እንሸለማለን አለው። እኔ ሰው ሆኜ ለሰው አላድርም አለ በላይ ዘለቀ። ባንተ ተኩስ፣ ባንተ ወኔ፣ ባንደ ፍታ ትሾማለህ። ጀግንነት እደጃችን ድረስ ይመጣ እንደሆ ማን ያውቃል አለው በላይ ዘለቀ። ዓመታት አለፉ። ሞረድ እጀ ጠባብ ከአስመራ የሚመጣ አፈሾሌ ሱሪና ተመሳሳይ ኮኮት ጥንግ ድርብ ጥበብ ኩታ በቅሎ እንደተጫነች ጠመንጃ ከነሙሉ ዝናር ጥይት። በላይ ዘለቀ ይህንን ሁሉ አዘጋጀና ተመስገን ፈንታን ጠርቶ ያ የጌታ ዳር ሄደን እንሸለማለን ያልከው ይኸውና ብሎ ሸለመው። በአርበኝነት ዘመን ጓደኛሞቹ አልተለያዩም። በላይ ዘለቀ መጀመሪያ ራስ ብሎ የሾመው ተመስገን ፈንታ ነበር። እኔንስ ራስ አልከኝ፣ አንተ ማን ልትባል ነው አለው ተመስገን ፈንታ። እኔንማ እናቴ አንድ ዜ በላይ ብላኛለች አለ በላይ ዘለቀ። ታሪኩን ከስብሐት ገብረ እግዚአብሔር እነሆ ጀግና መጽሐፍ ቀነጨብንላችሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።